አርትስ ቲቪ የሔዋኗ እይታ ፕሮግራም ተከታታዮች እንደምናላችሁ። ዛሬ ካለፈው ሳምንት የሚቀጥል ክፍል 2 በዩቲዩብ እና ቲክቶክ የባህል እና የእምነት ወረራ በሚል ርዕስ በተወያየነው ውይይት ላይ ወጣቷ counseling psychologist ህያብ ተክለ ሃይማኖት ውድ ጊዜዋን ሰውታ ዛሬም ስቱዲዮ ተገኝታለች። ህያብ፣ ለጊዜሽ ተጉላልተሽ ነው የምትመጪው። አሁን ባለው ሁኔታ መጓጓዝ በጣም አስቸጋሪ ነው። በፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀ በአርትስ ቲቪ ዝግጅት ክፍል እንዲሁም በተመልካቾቻችን ስም ከፍተኛ ምስጋናዬን አቀርባለሁ።
እሺ ኤልያስ፣ እኔም በጣም ነው የማመሰግነው። ሁለተኛ ክፍል ልንቀርጽ ደግሞ ደግመን ስለተገናኘን ደስ ብሎኛል።
አመሰግናለሁ። እኔም ደስ ብሎኛል። እንግዲህ ለተመልካቾቻችን መግለጽ የምፈልገው አንድ ነገር አለ። እኔና ህያብ ተክለ ሃይማኖት ዛሬ የምናደርገው እንደ ጠያቂና እንደ ተጠያቂ ሳይሆን በ issue ዎች ላይ እንደ ተወያይ ነን። እኔም አብሬያት ነው የምንወያይበት እና ብዙ ተደጋጋሚ አስተያየቶች በቃ አንተ ብዙ ተናገርክ እንደዚህ የሆነ እሷንም ሰርተዋል። ውይይት ነው። እንደዚህ አይነት የውይይት አይነት ቃለ ምልልስ ማድረግ ስለሚቻል እንደዚህ አድርጋችሁ እንድትረዱ ታስባለሁ። ህያብ፣ እስኪ ካለፈው ሳምንት ፕሮግራም ከተላለፈ በኋላ በግልም inbox ያደረጉልሽም ከወዳጅ ከዘመድም ስትነጋገሪ ያገኘሻቸው አስተያየቶች ነበሩ። በእሱን ጀምር።
ይቻላል፣ ይቻላል። በዛ መጀመር እንችላለን። ሰዎች አይተውታል፣ feedback ሰጥተውኛል። አንዳንድ የተነሱ ነገሮች አሉ። ያው አሉታዊ ተጽዕኖ እንዳለው የተረዱ ሰዎች አሉና ትክክል ነሽ ሲሉ ነበር። እንዲሁም አንተም ያው በአርትስ ቲቪ ለመጀመሪያ ጊዜ እንደመሆኑ መጠንም ያው አርትስ ቲቪ ላይም አየንሽ ያሉኝ ሰዎች አሉ። ብቻ ብዙ አስተያየቶች ተሰንዝረዋል። ጥሩ ግን ናቸው፣ ገንቢ ናቸው ብዬ አስባለሁ።
አመሰግናለሁ። እንደው እዚህ ላይ ሳልጠቅስ የማላልፈው ነገር አለ። በህብር ሬዲዮ ላይ፣ ህብር ሬዲዮ ላስ ቬጋስ base ያደረገ ትልቅ የሬዲዮ ጣቢያ ነው። አዘጋጆቹ ሀብታሙ አሰፋና ታምሩ ገዳ ይባላሉ። ጓደኞቼና የስራ ባልደረቦቼ ናቸው። የኢትዮጵያ private press የመጀመሪያው generation ውስጥ actively ይሳተፉ የነበሩ ናቸው። የሚገርም ዜና ለአንቺም ልኬልሽ ነበር። የሚገርም ዜና ነው የሰሩት። Excellent የሆነ featured analysis ነው የሰሩት። እግረ መንገድ ለህብር ሬዲዮ ዝግጅት ክፍል እንዲሁም ለጋዜጠኛ ሀብታሙ አሰፋና ጋዜጠኛ ታምሩ ገዳ አድናቆቴን እና ምስጋናዬን መግለጽ እወዳለሁ። የቀድሞ እናት ክፍሌም ስለነበር በእውነት ጥሩ አይነት ሽፋን ነው የሰጡኝ እንደሌላ እንግዳ በጣም አመሰግናለሁ። ሌላ የሰማኋቸው ነገሮች ምንድን ነው? አስተያየት ሲሰጡ የአንድ ወዳጄ ጓደኛ በጣም አበዛችሁትና የኢትዮጵያ ብሮድካስት ባለስልጣን ኃላፊዎች ወይም የመንግስት ኃላፊዎች ሊናገሩ በሚችሉት level ነው በተለይ ኤልያስ የሚያወራው እና ሁሉን ነገር እንዴት ነው ልክ አይደለም ወደሚል ደረጃ ያመጣው የሚል ነገር አለ ወይ? እኔ እንግዲህ እንደ አንድ ኃላፊነት እንደሚሰማው ዜጋ፣ as a concerned citizen እና responsible ደግሞ media man፣ የሀገሬ ጉዳይ ይመለከተኛል፣ ያገባኛል የሚል ዜጋ እና እንደ አንድ ሜዲያ ላይ እንግዲህ ሶስት ትውልድ መቆየት ቀላል አይደለም። 30 ዓመት ከልምድ ከእኛም ጊዜ ከ print media ጀምሮ ያሉትን አስተያየቶች ስሰጥ የጠፉ ነገሮች ናቸው። እኛ private press ሲጀመር ምንም ልምድ አልነበረም። በንጉሱም ጊዜ አይቻልም ሺህ ዓመት ያንግሶ ያለ ሀኬት አገልጋዩ ባሪያ ሆነ የሚል አይነት journalism የነበረበት ነው። እኔ strongly argue አደርጋለሁ። በደርግ ጊዜ ጋዜጠኝነት አልነበረም፣ ፕሮፓጋንዳ ነው የነበረው። Balance የሚባል፣ objectivity፣ truth የሚባል ነገር የለም። ለአብዮቱ የሚጠቅም ብቻ ነው። በቀዳማዊ ኃይለ ሥላሴም ጊዜ ቢሆን የዜና ፕሮቶኮል አለ። ሁል ቀን በቃ መክፈቻው ዜና side የንጉሱ ዜና እያለ ፕሮቶኮል ነው ዜናው ራሱ አቀማመጡ። በደርግ ይሄ ነው የቀጠለው፣ አሁንም ያለ ይመስለኛል። ስለዚህ ያኔ journalism institute በሌለበት ለመጀመሪያ ጊዜ የተፈቀደ ነገር በመሆኑ የጠፉ ጥፋቶችና ችግሮች አሉ። ግን የህትመት ቁጥር ስርጭታቸው ውስን ስለነበረ ብዙ ደረጃ ጋር ሊደርስ አልቻለም። ይሄ ግን አሁን democratization of platform በሚል በጣም ብዙ በመለቀቁ የሚሄድበት መጠን አደጋውን ከመገመት ነው። እንደ ጋዜጠኛ ብቻ ከ concern ከ professionalism ጥያቄ እንደ ethical standard የለም conduct የለም ከሚል ብቻ ሳይሆን አንቺንም የጋበዝኩሽ ምክንያት፣ እንደ አንድ counseling psychologist የጋበዝኩሽ ምክንያት ይሄ በመሆኑ ጭምር ነው። ይህንንም ይረዱታል ብዬ አስባለሁ። እስቲ ደግሞ እንግዲህ አንቺ በአድማጫችን አስተያየትም ላይ ሆነ ምናልባት ማህበረሰቡ አደጋውን ብዙ ካላየው አደጋውን በሚመለከት እስኪ አንቺ ምን ትያለሽ?
እኔ እንደማስበው እንግዲህ እነዚህ የመጡ ማህበራዊ ድረገጾች ከጊዜ ወደ ጊዜ ጥሩ ነገሮችን ቢያስተላልፉም አሉታዊ ጎኖችን ልናነሳ የፈለግንበት ምክንያት ለምንድን ነው? በተደጋጋሚ የሆነ ትውልዱ ላይ፣ ወጣቱ ላይ፣ አሁንም የመጣው ይሄ upcoming generation የምንለው ወደ ተለያየ አይነት፣ ያለፈው ጊዜም ፕሮግራማችን ላይ ስናነሳው ነበር አይደለ? በጣም ብዙ የወንጀል crime rates ከፍ ብሏል። በተደጋጋሚ ደግሞ አላስፈላጊ የሆኑ ነገሮች እየጨመሩ በመምጣታቸውና እነዚህ ነገሮች ሊኖሩ እኮ ይችላሉ፣ ግን በጥሩ ነገር ጥሩ ነገሩ ቢያመዝን ኖሮ ባላነሳነው ነበር። ነገር ግን አሉታዊ ጎኑ እየበዛ እንደነዚህ አይነት ነገሮች ይህንን ነገር የሚሰሩ ግለሰቦች፣ ሰዎችን የሚያሳስቱ ግለሰቦችንም፣ በተጨማሪም ደግሞ አላስፈላጊ የሆነ ልቅ የሆነ ከማህበረሰቡ ባህል የወጣ ነገር የሚያሳዩ ሰዎች ሲፈጠሩ ይህንን ነገር ደግሞ ኃላፊነት እንደሚሰማው ዜጋ awareness create ም ለማድረግ ለመወያየትም ጭምር ነው የመጣነው ብዬ አስባለሁ።
አዎ፣ እንግዲህ ምንድን ነው፣ ሁል ጊዜ ከመጀመሪያ ጀምሮ አብሮ ሊሄድ የሚችልበት በተደጋጋሚ እንደምናነሳው በተለይ በምዕራቡ ዓለም፣ እዚህም እንግዲህ ሰሜን አሜሪካ ሌሎች ጠንካራ institution ኖች ስላሉ መንግስት እንኳን ብላሽ ቢሆን institution አገር የማቆየት አቅም አላቸው። ለምሳሌ ዛሬ ስንት ዓመት ቤልጅየም ለ18 ወራት መንግስት ሳይመሰረት ቆይቶ ነበር እና በኋላ ነው ንጉሱ ወጥቶ፣ የቤልጅየም ንጉስ፣ ያውም እንግዲህ constitutional monarchy ነው፣ ወጥቶ መንግስት መመስረት አለባችሁ ያለ። በዛ ግርግር ውስጥ የ European presidency፣ revolving presidency ው በተዘዋዋሪ የሚደርሳቸውን ለ6 ወራት ሲመሩ opposition ፓርቲዎች በሙሉ ተባብረው ያኔ የሀገር ገጽታ የሀገር ጉዳይ ኃላፊነት ስለሆነ አብረው የሰሩበት ነገር ነበር። አሁንም ወደዚህ ሲመጣ እነዚህ ነገሮች concern ያለን ሳይብስ እንዲሄድ ነው የሚያስፈልገው። አሁን ዕለት ወደ ዕለት እየባሰ ዝቅጠቱ እየጨመረ በሁሉም አቅጣጫ በሚያስደነግጥ ደረጃ ነው። የሚያሳዝነው ይሄ ነገር እንግዲህ ካድሬዎች የሚሳተፉበት፣ የመንግስት ሰዎች የሚሳተፉበት፣ በ social media የሚበሻሸቁበት፣ በዩቲዩብ በቲክቶክ የሚሆን ደረጃ ድረስ መድረሱ አደገኛ ነው ብዬ ገምታለሁ። ለምሳሌ የህግ አስፈጻሚ አካላት፣ ዳኞች፣ ኃላፊነት ቦታ ላይ የሚገኙ የፖለቲካ ፓርቲ አመራር አባላት፣ በተለይ ከገዢው ፓርቲ ሲሆን በእንደ ኢትዮጵያ condition ገዢ ፓርቲ ከመንግስት ጋር ብዙ ልዩነት ስለሌለው ወይም አንድ በመሆኑ ምክንያት የሚፈጠሩ ነገሮች ቀላል አይደሉም። ሁሉም ሰው እየወጣ በፈለገው መንገድ ማቅረቡ ሀይ ሊባል የሚገባው ነገር መሆን አለበት። አለበለዚያ አደጋው ብዙ ነው።
ወጣቱም ጭምር ላይ ነው። ወጣቱም ላላስፈላጊ የሆነ ሱስና ላላስፈላጊ የሆነ የባህሪ መለዋወጥ እያጋለጠው ስለሆነ ይህንንም ለመግታት ጭምርም ነው የመጣነው የሚለውን ነገር እንድትጨምርበት አስቤ ነው።
አዎ፣ ያው ነው እንግዲህ አገራችን ወደ 70% ገደማ የህዝባችን population ወጣት ነው። የቲክቶክ ምናምን ተጠቃሚ ከ16 እስከ 34 ዓመት ያለ ነው። ይሄን ከ70 percent ኡ ጋር ስትመለከቹና ስታነጻጽሪ ጉዳዩ የወጣት ጉዳይ፣ ይህን የወጣት ጉዳይ ደግሞ አንስተን መወያየት አለብን። ባለፈውም አንስተን ነበር። ብዙዎቹ ነገሮች እንደ አጠቃላይ ይሄ እኛ የምናነሳው ሀሳብ የመንግስት አካላት፣ ማህበራዊ አንቂዎች፣ ምናልባት NGO ዎችም በዚህ በ advocacy ላይ ሊሰሩ የሚችሉ ከ human right ጋራ፣ ከዲሞክራሲ ጋራ፣ ከ peace building ጋራ፣ ከዚህ ከ reconciliation ከ dialogue ጋር የሚሰሩ ሊያነሱት የሚገባ issue ነው። ምክንያቱም ስራቸውን ሊያሳካም ሊተባበርም ሊያደናቅፍም ሊያጠፋ የሚችልበት አቅሙ እጅግ በጣም ብዙ ነው። እጅግ በጣም ብዙ ነው። ስለዚህ ዛሬ ይሄ እንዲህ አይነት ነገሮችን በምናቀርብበት ሰዓት በስፋት ልናይ የሚገባን ነገር አለ። Nature ኡን ራሱ መረዳት ያስፈልጋል። ለምንድን ነው ከዚህ በኋላ የተፈጠሩ የወንጀል አይነቶች የበዙት? በዛ ላይ አሁን አንድ superficiality የሆነና unrealistic የሆነ የማይጨበጥ ቅዠት ለቃመ ሰው ጫት ራሱ ሌላ ቅዠት አለው እና በዛ fantasy ና ቅዠት ውስጥ ሌላ ደግሞ የዩቲዩብ እና የቲክቶክ የአልጎሪዝም ደግሞ እንደገና ሌላ fantasy ሲመጣበት ወዴት ሊሄዱ እንደሚችሉ የሚሄዱበት ሁኔታ ቀላል ነገር አይደለም። ዛሬ ማንም ሀሳቡን ገልጾ በፈለገው መንገድ በብልግና በነውር አንዳንዱ ከኢትዮጵያ ባህል እምነት ጋራ ከማህበራዊ እሴት ወይም የ good conduct conventionally ቅቡል የሆኑ ሀሳብ ያላቸው ነገሮች በሚጻረር መንገዱ የሚቀርቡ ነገሮች አሉ። እነዚህ ነገሮች እንግዲህ እኔ ደጋግሜ እንደምለው ባለሙያው ዝም በማለቱ ሌላው ሰው የሚያስበው ክፍል ዝምታ የፈጠረው ግርግርና ውዥንብር ነው ብዬ በጣም አስባለሁ። ይሄ እንግዲህ አሁን እናንተንም ይመለከታል።
Fantasy ስትል በምን መንገድ ነው? ያንን ነገር የሚያቀርበው ሰው ነው ወይስ ደግሞ ሰዎች የሚመለከቱት ሰዎች ነው? የቱ ጋ ነው የሚለውን ነገር እስቲ እንለየው።
Normally አሁን እንግዲህ ጫት mind expanding drug ነው፣ stimulant ነው፣ በጣም ያነቃቃል፣ ረጅም ሰዓት ይቆያል። እንግዲህ 8 ሰዓትም 10 ሰዓት 12 ሰዓትም። ጫት የፈረንጆቹ issue ስላልሆነ ብዙ አልተጠናም። ያው የኛው ጉዳይ ነው ምስራቅ አፍሪካ ላይ እና የመን መካከለኛው ምስራቅ አካባቢ ነው በስፋት ያለው። እና ጫት የሚፈጥረው እንግዲህ የስራ ፈት ነገር ነው። እንዲያውም አንድ ጓደኛ ነበር፣ የቂጥ እስር ቤት ነው ይላል። ሰው ቁጭ ካለ ከጫት አይነሳም። Artificial ነገር አለው፣ fantasy ያለው ምርቃና ማለት። በዚህ ምርቃና ላይ superficial የሆነ unrealistic የሆነ expectation በኢትዮጵያ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጉዳይ ኢትዮጵያ ውስጥ የማይደረስባቸው የማይሰሩ ነገሮች አሉ። ማንም ሰው in million በቲክቶክ ወይ በዩቲዩብ ኢትዮጵያ ውስጥ ገንዘብ ሊሰራ አይችልም። አሁን ባለው current situation the first thing source ኡም ሆነ ከአሜሪካን ሀገር ሆኖ በዶላር አለ። አሁን ለምሳሌ እነማን ናቸው ሀብታሞች ይታወቃሉ ወይ? በዩቲዩብ ገንዘብ ያገኙ እነማን ናቸው? እነማን መጥተዋል? የሌላ የ celebrities personality ን expect በማድረግ በኢትዮጵያ economic reality or social political reality የሌሉ ነገሮችን በህልመኝነትና ተስፈኝነት፣ አጉል ተስፈኝነትና ህልመኝነት ነው ከ fantasy ው ጋር ሲገናኝ አደገኛ ነው ብዬ የማስበው።
Fantasy ብለን ስናስብ እንግዲህ እኔ የኔንም እዚህ ጋር ሀሳብ ስጨምር በጣም ብዙ አይነት fantasy ዎች ሊኖሩ ይችላሉ። የብር የማግኘት ጉዳይም ብቻም ሳይሆን እነዚህ content creators የምንላቸው ሰዎች የተለያየ አይነት fashion design፣ የተለያየ አይነት መኪና ሊቀያይሩ ይችላሉ። እነዚህ የሚቀያይሩት ወይም የሚለብሱት ነገር sponsored የሆነ ነገር ሊሆን ይችላል። ነገር ግን ለሚመለከተው ሰው ወደኋላ እንደቀረ፣ በቃ እሱ ምንም እንደሌለው ራሱን ቶሎ compare የማድረግ እና የማዘን ነገር ወደ አላስፈላጊ የሀሳብ ጭንቀት ውስጥ የሚገባበት ሁኔታ አለ። ቅድም ላልከው TikTokers and YouTubers actually በዶላር ባይከፈላቸውም ግን አሁን ኢንዱስትሪው ተቀይሯል። ይሄ የማስታወቂያ advertising ኢንዱስትሪው ተቀይሯል። ከቲቪ ይልቅ በጣም ብዙ ሰው small business ም ያለው ትልቅ ቢዝነስም ያለው product ኡን የሚያስተዋውቀው እነዚህን content creator ኦችን በመጠቀም ነው። በጣም ብዙ እንግዲህ minimum of እንግዲህ እኔ እስከማውቀው ድረስ minimum of 10,000 ብር ጀምሮ ትንሽዬ product ን ለማስተዋወቅ ያስከፍላሉ። ይሄንን በሚያዩ ሰዓት ሰዎችም ይሄንን ነገር ምሳሌ በማድረግ የመከተል ነገር እና followers ለማፍራት ብዙ ርቀትን ሊጓዙ ይችላሉ። ይሄም ደግሞ አንድ ያመጣው ራሱን የቻለ ቀውስ አለ። ሁሉም ሰው creator ለመሆን መነሳት፣ አንዳንድ ጊዜ content creator መሆን passion ይፈልጋል፣ ጥሩ ነገርን መስራት ይፈልጋል። ይሄ media literacy የምንለው ነገር ማወቅ ይፈልጋል እና conscious መሆን ደግሞ ይሄ እያሰብን መስራት ወይም ደግሞ ለሚመለከተው ሰው ምን አይነት ነገር አስተላልፋለሁ እና ተቀማጭ ነገር ስለሆነ ይህንንም ማሰብ ያስፈልጋል ብዬ አስባለሁ። ግን ብዙ ሰዎች እዚህ fantasy ውስጥ የሚገቡት በሚያዩት ነገር ወይም ደግሞ ከራሳቸውም angle ያንን ነገር ማድረግ ከሚፈልጉ ሰዎችም አንጻር ስናየው ከብዙ ነገር ተነስተው ሊሆን ይችላል። እና የጫቱንና ይሄ የ addictive እንትኑ በቃ ዶፓሚን የሚባል ኬሚካል አለ እና ይሄ ዶፓሚን ኬሚካል ሲለቀቅ ሰውነታችን ውስጥ ያንን ለዛ ነገር addictive የመሆን ወይም ደግሞ ይሄ rewarding የምንለው አይምሯችን የሆነ ነገር ስናደርግ reward ወይ satisfaction ወይም ደስታ እንዲሰማን የሚያደርገው የአይምሮ ክፍል ቲክቶክ በምናይ ሰዓት አጭር ስለሆነ ያንን ነገር ቶሎ release የማድረግና ቶሎ addicted የመሆን ነገር አለ። እና ከጫት ጋርም ከተለያዩ addictive substance ኦች ጋር የሚመሳሰለው ለዛ ነው። ልክ ጫትም ስንወስድ፣ ስናጨስም፣ ስንጠጣም ብዙ ነገር ስናደርግ addicted የምንሆነው ደስ የሚል ነገር ስለሚሰማን ነው። ይሄ ደግሞ ከአእምሯችን ክፍል ጋር ይገናኛል የሚለው ነገር።
አዎ፣ ያው ምንድን ነው አሁን አንዱ westernization ን ከ modernization ጋር ይሄ ምዕራባዊነትን የምዕራባውያንን አስተሳሰብና አመለካከት በማምጣት ረገድ የቴክኖሎጂ ባለቤቶች አሁን አሜሪካን ሀገር በ February 14 2005 በሶስት አሜሪካውያን የተጀመረ ነው።
በ20 ዓመቱ nearly እንግዲህ next month 20 ዓመቱን የሚያከብር ተቋም የፈጠረው ነገር አለ። ባለፈው አንስተነዋል። YouTube born ሚሊዮነሮች መጥተዋል in hundreds of millions። ይሄ ከኢንዱስትሪ ማደግ ጋር አብሮ መሄድ፣ ይኸውልሽ፣ ከኢንዱስትሪ አብሮ መሄድ፣ የአሜሪካን capitalism well regulated ነው፣ organized ነው፣ በጣም የተደራጀ፣ በደንብ control የሆነ፣ ራሱ አገሪቷ እኮ በቃ corporate America ነች፣ corporate የሚመራው ሀገር ነው። ይሄ እዛ ሀገር ውስጥ ያለው reality ለዛው የሚሆን ነገር ነው። አሁን ኢትዮጵያ ውስጥ ለምሳሌ ሲመጣ በቀጥታ አሜሪካን የሚኖር የ YouTubers ወይም content creators የሚያደርጉትን ነገር እዚህ ለማድረግ መሞከር እነሱ ከባህላቸው፣ ከልምዳቸው፣ ከወጋቸው ኢትዮጵያ ጋር ሲመጣ ያሉት ነገሮች ቢዝነሱ ብቻ አይደለም ማለት ነው።
ከትናንት ወዲያ እያጫወትኩ ነበረ። ሰሞኑን አሁን ማህበራዊ ድረገጹን ያነጋገረ የሆነ show አለ። ከቀጥታ actually እንግዲህ የሚገርመው ነገር YouTuber እና ቲክቶክም አይደለም፣ ቴሌቪዥን TV station ኦቻችንም ብዙ ፕሮግራሞቻቸውን የሚወስዱት ከሀገራችን ውጭ ካሉ ፕሮግራሞች ነው ቀጥታ ተቀርተው ወደዚህ የሚመጡት። ባህላዊ አስተሳሰባችን፣ ዘይቤያችን፣ አኗኗራችንን ባላማከለ መልኩ ብዙ አላስፈላጊ ነገሮችን እናያለን። ሰሞኑን አሁን እያነጋገረ ያለ የሆነ show ነበረ even እና ከኛ ባህል ከኛ እሴት ውጭ የሆነ፣ ሰዎች ግን just ብዙ አይነት ሀሳቦችን ሲሰነዝሩ ነበረ እና ትክክል ነህ፣ እውነት ነው።
ምንድን ነው የመጀመሪያው ነገር አሁን ይሄ ከባህልም ጋር ያለው concern አንዱ እሱ ነው። ሲመጣ ምዕራባዊነትና ዘመናዊነት ይለያል። በነገራችን ላይ አሁን አንዱም ይሄ የቲክቶክን ጦርነት ባለፈው አንስተነው ነበር። ሊከለከል ቀናት ይቀሩት ነበር፣ ተከልክሎ ነበር በጆ ባይደን የመጨረሻው ቀን።
የቲክቶክ
በቲክቶክ። በኋላም ደግሞ አሁን ልክ ትራምፕ ፈቀደው ይቻላል በቃ ነገር አለ። ቲክቶክ ወጣቱን ለመያዝ ወደ 4 ሚሊዮን በላይ ድምፅ ያገኘው በቲክቶክ በመሆኑ ለፖለቲከኞች ያመጣው ነገር አለ። ይሄ እንግዲህ ወደ ሶስተኛው ዓለም ሀገሮች አሁን አፍሪካም፣ ኤዥያ part፣ ላቲን አሜሪካ እና ወደ እኛም ሀገር ጋር ስትመጪ highly controlled ነው። መንግስት ትንሽ አሁን ላይ ኮሽ ባለ ቁጥር ኢንተርኔት የሚዘጋበት ነገር አንዱ እሱ ነው። አሁን የ Arab Spring የሚባለው የተለያዩ ቦታ ይሄ leaderless የሆነ መሪ አልባ አብዮቶች፣ መሪ አልባ ተቃውሞዎች በሙሉ የሚዘጋጁትና የሚሰሩት በእነዚህ ነገሮች በመጠቀም ጭምር ነው። አንደኛው ነገር ይሄ ነው። ሁለተኛ it's threat for the governments። ይሄ ነገር ለ government threat ነው፣ ለስልጣን threat ነው፣ ለህልውና threat ነው፣ ለሀገር ሉዓላዊነት ለአደጋ ከፍተኛ threat ነው። እነዚህ ነገሮች እንግዲህ አሁን ጦርነት፣ ግጭት ባለባቸው ቦታዎች ላይ የኢንተርኔት መዘጋት አብሮ የሚመጣው አንዱ እሱ ነው። እኛ ጋር አልተጠናም እንጂ እንግዲህ በተወሰነ ደረጃ ላይ የሚጠናው ነገር አለ። በኢንተርኔት ኢትዮጵያ ያጣችው የሚል ውጭ ሀገር ያሉ ድርጅቶች የሚያጠኑት፣ በ banking system ኡ ላይ፣ በቢዝነሱ ላይ ያሉት በሙሉ እነሱ የራሳቸው economic impact አላቸው። ማህበራዊ ቀውስ ውስጥ ተለክቷል ወይ ነው ጥያቄ። ማህበራዊ ቀውስ ተለክቷል ወይ ነው። እና ስናመጣው ይዘን የምንመጣው ሞዴሎቻችን እነሱ በመሆናችን ነው። የራሳችንን version አላዘጋጀንም። ይኸው እኮ 2016 ላይ የቻይና in fact state sponsored ነው ቲክቶክን መጀመር በከፍተኛ ደረጃ የአሜሪካንን American born የሆኑትን social media ጀማሮቹ እነሱ ናቸው። እነሱን ሊገዳደር የሚችልና አሜሪካን ሀገር ውስጥ ከ176 ሚሊዮን በላይ user አለው። Almost more than half of Americans ቲክቶክ users ናቸው። ልክ ቲክቶክ ተዘጋ እንደተባለ አንድ የቻይና app በአንድ ጊዜ 4000% ነው የጨመረው።
Red Note።
Red Note በጣም የጨመረበት ምክንያት ከዛ people to people ሆነ። በመንግስትና በመንግስት መካከል የነበረው መናቆር እንዴት ነው ደሞዝ ይሄ ነው፣ what's life in China አሜሪካ እንዴት ነው እየተባለ ወዲያው ፍጥነቱ
Even ቲክቶክ refugees ነው ያሏቸው አይደል?
ቲክቶክ refugees deployed ነው የሆኑት። እንዲያውም በሌላ በኩል ፈረንጆቹ ወደ ዩቲዩብ ላይ ይመጣሉ። በቃ ምልሽ ኮብላዮች ወደዚህ ነው migrate የሚያደርጉት ተብሎ ነበር። በኋላ ግን ታሰበ ደረጃ 4000 ሲመጣ 4000% ቀላል አይደለም። አሁን የቲክቶክ ተፈቅዶ ይሄ 4000% ዝም ብሎ አይደለም የሚቀረው፣ progressively እሱም እየቀጠለ እቺ አንድ decision ሌላ ደግሞ እንደገና impact ያለው ነገር አድርጋ ሄዳለች። ወጣቶቹ content creators እንግዲህ በአንቺም እድሜ ከአንቺም በታች ያሉት እንደዚህ የራሳችንን platform ፈጥረን ቢሆን አንድ ነገር ነው። ኢትዮጵያዊ የሆነ
ሀበሻዊ የሆነ።
አዎ፣ አሁን ቀላል
ሀበሻዊ የሆነ ባህልን ያማከለ።
ያማከለ፣ exactly። ሁለተኛ the second largest population ነው የኢትዮጵያ፣ እንግዲህ 120 ሚሊዮን በላይ ነው። ከናይጄሪያ ቀጥሎ ትልቅ ቁጥር ነው። ኢትዮጵያ ያሉ ይሄን ነገር የሚሰሩ፣ በዚህ በዲጂታል ቴክኖሎጂ ላይ ያሉ ብዙ የፈጠራ ስራ አቅም ያላቸው ወጣቶች አሉ። የእኛን platform መስራት ፈጥረዋል ወይ? ይሄንን ነገር ለምሳሌ ለማድረግ መንግስት ብቻ አይደለም፣ ባለሀብትም ጭምር።
I think የሆነ ጊዜ ተጀምሮ ነበረ ይመስለኛል። የሆነ ቪዲዮ ስትሰራ የሆነ ያህል ብር ይከፍላል ተብሎ የሆነ እንደ campaign ነገር የተወሰነ አመት በፊት ተጀምሮ የነበረ ይመስለኛል። አሁን የት እንደደረሰ ባላቅም፣ ግን እንደዚህ አይነት እንቅስቃሴዎች የሆነ አመት በፊት ሰምቻለሁ። ቲክቶክ ላይ በተለይ ለምን በቃ ሀበሻዊ የሆነ፣ እኛን ያማከለ፣ ባህላችንን ያማከለ፣ ያላፈነገጠ ጥሩ የሚሆን ነገር ተጀምሮ እንደነበረ ትዝ ይለኛል፣ አስታውሳለሁ።
እኔ ምናልባት I don't know ደርሰሽበት ይሆናል ብዬ አስባለሁ። ስንዝሮ የሚባል አንድ ልጅ ነበር፣ የህፃን ቲያትር ላይ ስንዝሮ። አንድ አቶ ግርማ የሚባል ሰውዬ በእንደዚህ ዲጂታል ነገሮችን የሚሰራ፣ በጣም እንደዚህ የሚለዋወጥ ማስታወቂያ ይሰራ የነበረ ሰው የፈጠረው ነገር ነበር። በህይወት የለም፣ እግዚአብሔር ነፍሱን ይማር። በአሳዛኝ ሁኔታ ነው ህይወቱን ያጣው። የእህቱ ልጅ አብሮት ሰራ የነበረ የቀጠረው ሰው ነገር ነው የገደለው። ከዛ በኋላ ግን conscious የሆኑ ባለሀብቶች የመረጃ ዘመንን ተጠቅመው ወጣት የፈጠራ ባለሙያዎችን በመተባበር እነሱን ወደ መድረክ በማምጣት፣ traditional ከሆነው መንገድ ውጪ እንዲህ አይነት ነገር በማምጣት የአገር የሆነ ልንጠቀምባቸው የምንችል ኢትዮጵያዊነትን የያዙ ዋጋ እና ፋይዳ ያላቸውን ነገሮች ለመስራት እድሉ እንዳለ ሁሉ ቢያስቡበት ጥሩ ነው።
በዛውም ያንን ነገር እንኳን ማድረግ ባንችል እንኳን ይሄ ከ formal የሆነ ይሄ ከ broadcasting ወይ ደግሞ ከ TV station ኦች ውጭ ያሉ digital platform ኦችን control የሚያደርግ ልክ እንደ association አይነት ነገር ቢፈጠር accountability ም responsibility ንም ይሄ ተጠያቂነትን ኃላፊነትንም እንዲሰማው የሚያደርግ ነገር፣ ተቋማዊ የሆነ ነገር ቢመጣ ጥሩ ነው። ይሄ ደግሞ ምንድነው ብዙ ሰዎችን ከጉዳት ይጠብቃል። ብዙ ሰዎች አሁን በዚህ ተጎድተው የሚሰማቸው ድምፅ አጥተው ቁጭ ያሉ፣ ጭንቀት ውስጥ ያሉ፣ የተለያየ አይነት የአእምሮ ሕክምና ውስጥ የገቡ በጣም ብዙ ሰዎች አሉ። እንዲሁም በዚሁ አጋጣሚ እንድናነሳ የምፈልገው ነገር አለና ብዙ ሰዎች ብዙ ታሪካቸውን ዩቲዩብም ላይ ቲክቶክም ላይ ሲያወሩ እንሰማቸዋለን እና ከዛ በኋላ የመጸጸት ነገር፣ የመደንገጥ ነገር፣ ሰው ምን ይለኝ ይሆን የሚል ነገር ውስጥ ይገባሉ እና ከዚሁ ጋር አያይዘን ብናነሳው ጥሩ ነው ኤልያስ።
ጥሩ ነጥብ ነው ያነሳሽው። በተለይ የመጀመሪያው አሁን ለምሳሌ ልክ እንደ ጋዜጠኞች ማህበር፣ የስፖርት ጋዜጠኞች ማህበር፣ የ editors ማህበር፣ አሁን የአርታኢያን የሚባል፣ የ publishers association፣ የጤና ጋዜጠኞች እንደሚባለው YouTuber ኦች የራሳቸው ማህበር ቢያቋቁሙ ጥሩ ነው። አንድ platform ያስፈልጋቸዋል፣ መድረክ። ቲክቶከሮችም እንዲሁ በእድሜያቸው ለምሳሌ ምንድን ነው ይሄ እንግዲህ የሚኖሩበት አገር ውስጥ ያለ በሱ ኢትዮጵያውያን ተመልካቾች ገንዘብ እስካገኙበት ድረስ፣ እውቅና እስካገኙበት ድረስ፣ እስከሰሩበት ድረስ at least የጋራ ነገር የሆነ ማህበር በማቋቋም YouTuber ኦቹ ለብቻ ቲክቶከሮቹ ለብቻ ማህበራቸውን ነገር አቋቁመው code of conduct ቢቀርጹ።
ከ international እንትኖች ልምዶችን ተለዋውጠውም ሊሆን ይችላል። Internationally ም ህግ እኮ አለ አይደለ?
አዎ፣ actually yes። ሌላው እዚህ አንደኛው ንጽጽሩ እንግዲህ አውሮፓና ሰሜን አሜሪካ ሌሎቹ ህጎች ጠንካራ ስለሆኑ ውልፍት ማለት አይችልም። ይከሰሳሉ ይከሰሳሉ። ለምሳሌ ማርክ ዙከርበርግ የዛሬ 2 ዓመት 3 ዓመት ኮንግረስ ቀርቦ አብራራ ሁሉ ይባላል፣ ይጠራና ይጠየቃል በምክር ቤት ደረጃ። ምክንያቱም አሜሪካውያንን በገንዘብ ብቻ ሳይሆን መጥቀም ያለባቸው የአሜሪካንን value የአሜሪካንን dream ሊጻረር በሚችል ነገር ሊሳተፍ አይችልም። ከዚህ በፊት ሁሉ ማይክሮሶፍት ሲሰራ እሱም እንደዚህ ቀርቦ ያብራራል፣ መግለጫ ይጠራል። Competition ን የሚያግድ ነገር በመስራት አትችይም። እኛ እንደ ባህላችን በኢትዮጵያ ወግ፣ ልማድ፣ ባህል፣ እምነት መሰረት እንግዲህ የተለያየ የብዙ ብሔረሰብ ሀገር ነች ኢትዮጵያ። እንደ አጠቃላይ ኢትዮጵያውያን ያለን ዋጋ አለ። እንደየ nationalities ደግሞ ያሉባቸው ነገሮች አሉ። ይሄንን ነገር በማድረግ አንድ የጋራ መድረክ ላይ መምጣት የሚቻልበት ነገር፣ ከዛ ውጭ ያፈነገጠ ቢኖር ሊቀጡት የሚችሉት እነሱ ናቸው። እንዳይደመጥ የሚሆንበት ነገር በጋራ ድምፅ ቢኖራቸው ለቲክቶክ ሪፖርት በማድረግም ለዩቲዩብ ሪፖርት በማድረግም እንደዚህ አይነት ኃላፊነት የጎደላቸውን ማዘጋት የሚቻልበት ነገር ጋር ለመድረስ እንዲችሉ በተለይ ኃላፊነት ይሰማናል ብለው የሚሰሩ association is important።
ምናልባት በራሳቸው ጋዜጠኞች አይደሉም። ጋዜጠኛ ካልሆኑ እንግዲህ editor አይደሉም። ይሄን አይነት ጋዜጠኝነት
Content creators የራሳቸውን አይነት content create ያደርጋሉ።
አዎ፣ እሱ ሰፋ ቢልም በዩቲዩብ የ Ethiopian YouTubers Association በሚመስል ነገር የኢትዮጵያ ዩቲዩበሮች ማህበር፣ ኢትዮጵያ ቲክቶከሮች ማህበር፣ በተለይ እንግዲህ ወጣቶቹ አብሮ ለመስራትም ጭምር ነው። በጋራ አገር ለመለወጥ፣ ወጣቱን ለመለወጥ፣ social፣ political፣ economic የሆኑ serious issue ዎችን address ለማድረግ አሁን እንዳልሽው association ማቋቋምና ቢጀምሩ እጅግ በጣም ጥሩ ነው።
በዚሁ አጋጣሚ እንዲያውም ይሄ ያልነው association በመፈጠሩ አላስፈላጊ የሆነ እንግልት ውስጥ የሚገቡ ሰዎችም protect ይደረጋሉ። ሀገርን ለመጥቀም ብቻም ሳይሆን እነዚህ ጉዳት ያደርሳሉ የምንላቸው ሰዎች በአግባቡ እንዲጠየቁ፣ ከዛ ደግሞ በመንግስትም ደረጃ ሕግ መውጣት እንዲችልም pressure ማድረግም ይችላሉ ከጠነከሩ ማለቴ ነው።
ያ አንደኛው ነገር እሱ ነው። ሁለተኛ ለምሳሌ አሁን ኢትዮጵያ ውስጥ በማህበራት ምዝገባ ላይ ለዚህ ነገር ዘመኑ በፈቀደው ነገር ድሮ በነበረ ሕግ እየተመጣ እንዲህ አይነት ነገር የለም። የዛሬ 20 ዓመት ምናምን ገደማ public relation እና media marketing የሚል ድርጅት ለማቋቋም ፈልገን ፎከስ አይቻልም አሉ። ወይ ሜዲያ ሁኑ ወይ ሜዲያ ሁኑ ወይ እንደገና ሌላ ነገር ስሩ ነው የሚባለው። እንዲህ አይነት ነገር የለም። ሰው ሀሳብ ይዞ ሲሄድ የጀመረው ነገር የሚሰራ ነው። አሁን በዚህ በ digital age ይሄ ነገር ሊፈቀድ የሚገባው ነው። እንደ association በህገ መንግስቱ ላይ ዜጎች የመደራጀት መብት አላቸው። ሀሳባቸውን በነፃነት የመግለጽ መብት አላቸው እና በእነዚህ legal የነሱ constitutional right በመጠቀም ይሄ ማህበር እንዲያቋቋሙ መዝጋቢ አካላት የበለጠ አደጋውን ለመቀነስ በሚሄድበት ደረጃ አሁን አንዱ በጣም በሚዘገንን ደረጃ በኢትዮጵያ ባህል ሊባሉ በማይቻል ደረጃ ላይ ዩቲዩብ ላይ የማያስተላልፋቸው content ኦች አሉ። ብትጭኙ ብትጭኙ የማይተላለፉ content ኦች አሉ። የቪዲዮ አይነቶች አሉ እና ሰው እንዲያም በቴሌግራም ቻነላችን ላይ ተመልከቱ፣ እዚህ ጋር ይሄን ማስተላለፍ አንችል፣ አውቶማቲክ ነው። በተለይ አሁን ይሄ ወጣቶች የሚያዩት ነገር በመሆኑ ለወሲብ ጥቃት፣ ላላስፈለገ አይነት ነገር፣ perverted ለሆነ ነገር፣ በጣም ይሄ ከጾታ ጋር በተያያዘ ከፍተኛ ነውርና ጥቃት አደጋ ወደሚፈጸምበት ነገር የመሄድ ነገር አለ።
ይሄ sexual disorder የምንለው ይሄ አላስፈላጊ የሆኑ ህመሞችም የአእምሮ ህመሞችንም ያጋልጣል። ጥቃት ብቻም ሳይሆን የአእምሮ ህመምም ጭምር ነው። Sexual disorder ኦች ናቸው። ለምሳሌ አሁን pedophilia ብንል ህጻናት ላይ የወሲብ ጥቃት የሚያደርሱ ሰዎች pedophilia በሚባል የአእምሮ ህመም የሚጠቁ ሰዎች ናቸው፣ የተጠቁ ሰዎች ናቸው።
አዎ፣ አይ ከቅርብ ዓመታት ወዲህ አሁን ይሄ ወንድ ህፃናትን የማጥቃት እንዳልሽው የ pedophilia መስፋፋት፣ ያስገድዶ መድፈር፣ የተለያዩ ጥቃት ነገር ማድረግ መምጣት ከነዚህ ነገሮች ጋር በተያያዘ መንገድ አንድ ትልቁ ነገር የዩቲዩብ እና የዚህ የቲክቶኩ አደጋ ይሄ harmful የሆኑ behaviors እና content ኦችን normalize የማድረግ ሁኔታ በቃ ማለማመድ ነው የያዙት። አሁን ብልግናውን፣ ነውሩን፣ ወንጀሉን በማለማመድ ላይ ነው። አሁን earliest stage ላይ ስላለ ነው ይሄ ነገር መነሳት ያለበት እና በማለማመድ ላይ ነው ያሉት። አሁን ምንም ነገር ዩቲዩብ ላይ ወጥቶ taboo የሚባል ነገር የለም። Conventionally በቃ norm ነው የምንላቸው ነገሮች፣ አይባሉ የምንላቸው ነገሮች የሉም። እየወጡ የግል ጉዳይ የሆኑ ነገሮች ብቻ መሰራታቸው አንድ ሌላ ትልቅ አደጋ ነው። ይሄም ራሱ በጣም ሊታይ የሚገባ ነው። ሌላው ቲክቶከሮቹንና ዩቲዩበሮቹን አየን እንጂ የዚህ ነገር ዳኛው ማህበረሰቡ ነው። ማህበረሰቡ እንዲህ አይነት ነገሮችን boycott በማድረግ፣ ignore በማድረግ፣ subscribe ባለማድረግ ሊቀጣቸው ነው የሚገባው የሚል አስተያየት አለ።
ማህበረሰቡ የሚገርምህ ነገር አሁን ቅድም አንስቼልህ ነበር እና አንዳንድ ጊዜ ሰዎች አሁን ወጥተው እኛ እንግዲህ እኔ እንደ ባለሙያ እውነቱን ነው የምነግርህ፣ ብዙ ጊዜ ሰዎች ወጥተው አሁን ከባባድ የሆነ የአእምሮ ቁስለት ያለበት ታሪክ፣ active trauma የምንለው healed የሆነ trauma ሳይሆን active የሆነ trauma ወጥተው ሚዲያ ላይ ታሪካቸውን ሲናገሩ ሰማለሁ። የእውነት ደግሞ ያስደነግጠኛል። እነዚህ ሰዎች ወደ ሕክምና ወይ ወደ ንግግር ሕክምና therapy የምንለው ወይ ደግሞ ወደ psychiatric ሕክምና ወይ ወደ አእምሮ ህመም የሚደረግበት ሕክምና፣ የአእምሮ ሕክምና ወደሚደረግበት ተቋም ነው እንጂ መምጣት ያለባቸው ሚዲያ ላይ ወጥተው ሚዲያ ላይ ብዙ ነገር ያወራሉ። እነዚህ ሰዎች ደግሞ እነዚህን ሰዎች አምጥተው ደግሞ የሚያስተናግዷቸው ሰዎች አሉ። ቲክቶክ content creators አሉ። ደግሞ አሁን በጣም በብዙ በዝተዋል።
Positive side ኡን እንየው ሊባል ይችላል። ብዙ ሰው ታሪካችንን እንድናስተምራቸው ነው ወይ ሰዎች ከኛ እንዲማሩ ነው። ይሄም አለ ከኔም ተማሩ የሚል ነገር ሊያመጡ ይችላሉ። ነገር ግን እንደዚህ አይነት ታሪኮች ወደ ውጭ የሚመጡት መጀመሪያ ያ ሰው ከዛ ቁስለቱ ሲድን ነው። ከዛ የአእምሮ ቁስለት ሲድንና move on አድርጎ ወይም ደግሞ ተሻሽሎ ታሪክን የመንገር ወይ storyteller የምንለው ወደሚባለው stage መምጣት ሲችል ነው እንጂ ህመሙን እያስታመመ ያለ ሰው ወጥቶ public ላይ ማውራቱ እንደ ባለሙያም ትክክል አይደለም። ይህንን ደግሞ የሚያበረታቱ content creator ኦች ትክክል አይደሉም።
አሁን ምንድን ነው፣ ሁለት ነገር አለ። አሁን አንቺ ባልሽው ላይ ለምሳሌ ለማንሳት ያክል የመጀመሪያው ነገር ሁሉም ሰው በሚስማማበት against the norm እየሄዱ ያሉ ናቸው። ዓላማው ገንዘብ ማግኘት ነው። ርካሽና ተራ ስምና ዝና መፈለግ ነው። ለእነዚህ ጉዳዮች ሲባል የሚባሉና የማይባሉትን መምረጥ ማለት
ትክክል። አሁን ይቅርታ ላቋርጥ ኤልያስ፣ ይህንን ደግሞ በማድረጋቸው ይሄ ማህበረሰቡ ራሱ ይህንን ነገር የመስማት ሱስ ይዞታል ብዬ አስባለሁ። በጣም ከትልቅ ይቅርታ ጋር ምንድነው የሰዎችን ታሪክ በተደጋጋሚ መስማት፣ አዎ፣ በተደጋጋሚ የሰዎችን ታሪክን መስማት፣ የሰዎችን የውስጥ ገመና፣ የውስጥ ቁስል ማድመጥ ማህበረሰቡ በሰጣቸው like እና በሰጣቸው share ባበረታታቸው ቁጥር ነው እነዚህ ሰዎች ከየትም ፈልገው ብዙ ሰዎችን የሚያመጡት።
አይ no፣ ምንም ትልቅ ይቅርታ የሚያስጠይቅ ነገር እኮ አይደለም።
ከርዕሳቸው ራሱ ስትነሳ አንዳንዴ እኔ የእውነት የእውነት እደነግጣለሁ። አግባብ ያልሆነ shock የሚያደርጉ ርዕሶችን ያነሳሉ። ከማህበረሰቡ ባህል ያፈነገጠ፣ እንዴ ይሄ እኮ ሕክምና ነው የሚያስፈልገው የምትላቸው ነገሮች አሉ። አንዳንድ ታሪኮች አሁን ሲቀርቡ እንደዚህ እንደዚህ ተፈጥሮ አሁን አልፌያለሁ እግዚአብሔር ይመስገን አሁን የሚሉ ሰዎች አሉ። Psychology spirituality ን አይነቅፍም፣ በጣም ያበረታታል። በእንደዛ መንገድ ሄደው በደንብ አገግመው ተሻሽለው የሚመጡት ሰዎች ችግር የለውም። ነገር ግን እኔ እንደ ባለሙያ አይቼ አሁን መለየት ትችላለህ። በቃ ምን trigger እያረጋት ነው? ለምንድን ነው በዛ ሰዓት ያንን ቁስለቷን ስትናገር የሚሆኑትን ይሄ ሲናገሩም ሳይናገሩም በፊታቸው በአኳኋናቸው አይተን የምናስተውለው ነገር አለ እና ከዚህ ነገር ማህበረሰቡ ራሱ ያንን ነገር ይህንን ነገር ለሚያረጉ፣ ይህንን platform ለፈጠሩት፣ ይህንን ሚዲያ ለፈጠሩት content creator ኦች እድል ራሱ መስጠት አለበት ብዬ አላስብም። ትክክል አይደለም። ማህበረሰቡ ነው ሊቀጣቸው የሚገባው።
ይኸውልሽ፣ በማህበረሰቡ ዘንድ ተፈላጊነት እና በጣም highly demand ያለው issue በመሆኑ ዕለት ዕለት YouTuber ኦች እና TikToker ኦች እንዲፈለፈሉ አድርጓቸዋል። ኢትዮጵያ ውስጥ የሚፈለፈል አለ፣ ሁሉ ይመጣል በተለያየ መንገድ። ይሄን የምለው ይሄን የሚያደርገው ምንድነው? Demand ስላለው፣ በሌላ በኩል unemployment ም ጭምር ነው። አገሪቷ ውስጥ ያለው youth unemployment፣ የተመረቁ ሰዎች ዛሬ ሊስትሮ ሆኖ መስራት፣ ወደዚህ ምን ሌላ የስራ አማራጭ ማጣት፣ የራሴን የገቢ ምንጭ መሰረታለሁ ብሎ የሚሄድበት ነገር መሆኑ አንድ ነገር ነው። በሌላ ነገር ደግሞ ልክ ስንመለከት ማህበረሰቡ ሀሜት ይወዳል። ሰው ስለ ሰው መስማት ይወዳል። በተለይ ደግሞ እኛ ባህል ውስጥ ሀሜት፣ ይሄ gossip በጣም ስር የሰደደበት፣ ለምሳሌ ቡና መጠጣት ጥሩ ነው፣ ቡና የሀሜት ነው ብሎ የሚከራከሩ ሰዎች አሉ። ማህበራዊ ዋጋ ያጠፋል የሚል አለ። ማህበራዊ ዋጋ አለው፣ socially important የሆነ ነገር ነው፣ counseling ነው የሚል አለ። የተለያየ እይታ
ሁሉም አለው። ይሄ ሰዎች አሁን ቡና በመጠጣት ውስጥ የቆየ tradition ስለሆነ ሰዎች እርስ በርስ ይደጋገፋሉ።
መስመር
ህመማቸውን ለአንዱ ሲያጋሩ አንደኛው እሴት ነው እሴት ነው ብሎ ያስባል።
አዎ፣ ልክ እንደሱ
ነገር ግን ይሄኛው ግን ለየት ይላል። በቃ
ቆይ ቆይ አንዴ ልጨርስ፣ አቋረጥሽኝ። ይኸውልሽ አሁን ንጽጽሩ ምንድን ነው? ንጽጽሩ ምንድን ነው? ቡናን ማህበራዊ እሴት አለው። ሰው counseling ነው። እንደ marriage counselor በሌለበት ሀገር እናቶች፣ በአብዛኛው ሴቶች ቁጭ ብለው ማህበራዊ ችግራቸውን፣ ትዳራቸውን፣ በልጅ አስተዳደግ፣ ከባላቸው ጋር ባለ ህይወት፣ በኢኮኖሚ፣ በኑሮ ምናምን እየተገናኙ አብረው የሚወያዩበት መድረክ ነው የሚለው አሉ። አንድ በሌሎች ደግሞ ቡና በቃ ከተጠጣ በኋላ ስራ የሚያስፈታ፣ ሀሜት የሚበዛበት፣ ስለ ሰው ሰው የሚዘለዘልበት፣ በጣም በቃ እየተነሳ የሚሆን ብለው የሚያወግዙት አሉ። በምን እንዴት እንጠቀምበታለን is a different story። ይሄ tradition YouTube እና TikTok ሲመጣ digitalized ሆኖ መጣ። ኦሪጂኑ
አዎ፣ እሱን ነው ልልህ የነበረው።
ኦሪጂኑ እሱ ነው።
እሱን ነው ልልህ የነበረው። አዎ።
ወደዚህ የምንመጣበት አንዱ ነገር ምንድን ነው? Digitally ሐሜቱም ነውሩም ሁሉም ነገር መጣ።
ዛሬ በገበናው ነው። ድሮ ሰው ጉበት ግራሶ እየለጠፈ እንደ የቆዳ የአካል ጉዳተኛ፣ የስጋ ደዌ በሽታ ህመምተኛ ተጠቂ እንደሆነ እያደረገ እያታለለ ይለምን ነበር። አሁን ያለውት ነገሮች ወደዚህ ጋር ሲመጣ በነውሩና በገመናው እየወጣ በጭራሽ ሊታሰብ ሊነገር በማይችል ደረጃ ነው ይሄ ነገር የሚወጣው። ይሄ ነገር ለምን ብዙ view አላቸው እነዚህ ሰዎች ብለህ ስታይ ማህበረሰቡ ይፈልጋቸዋል። በጣም ብዙ የሚደመጡ የሚታዩ ቲክቶኮች እና ዩቲዩቦች ስትመለከቻቸው በይዘታቸው ለአንድ ጤናማ አእምሮ ላለው፣ positively ለሚያስብ ሰው፣ ትንሽ ደግሞ ፊደል ቆጥሬያለሁ ተምሬያለሁ ለሚል ሰው fit የማያደርገው። ዛሬ አንቺ ልጅ ነሽ፣ ከልጆች ጋር ሆነሽ የማታያቸው ፕሮግራሞች ብዙ ናቸው። እርግጠኛ ስላልሆንኩ እኔ ከልጆቼ ጋር ሆኜ ላያቸው የምችላቸው ፕሮግራሞች አልከፍትም። ምን እንደሚመጣ መሀል ላይ አታውቂው። ይሄ ውርደት፣ ይሄ ነውር፣ ይሄ ጥፋት በማህበራዊ ጉዳዮች ላይ ብቻ አይደለም፣ በእምነት ተቋማት ውስጥ መምጣቱ ጭምር ትልቅ አደገኛ ነገር ነው። ዛሬ ወጣት እኔ ቲክቶክ ገንዘብ ለማግኘት ብሎ የሚያደርገው ነገር አይደለም። ለምሳሌ አሁን በቅርብ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት የጥምቀት በዓል አከባበር ላይ ከአንዳንድ ፕሮቴስታንት churches ፓስተሮች እየወጡ ዩቲዩብ ላይ ይናገሩት የነበሩት እንግዲህ ይዘገንናል፣ በጣም ያስደነግጣል። የሚያስደነግጠው ለምን አንድ የፕሮቴስታንት እምነት ተከታይ የኦርቶዶክስን practice ተች አይደለም፣ ለእምነቱ ተከታዮች የሚያፍሩበትን ስድብ፣ በምንም ሃይማኖት በምንም እምነት ስድብ ተቀባይነት የለውም። ዘለፋ፣ ነቀፋ፣ የሚያስተምሩት መጽሐፍ ቅዱስ የሚረግምህን መርቅ የሚጠላህን ውደድ በተባለበት ሀገር ላይ የወጡ ለወጣቶቻቸው ነውር
ያው
አሳፋሪ በሆነ ደረጃ።
ቲክቶክ ላይ አሁን ምንድን ነው ይሄ ሃይማኖትን እንዴት ነው ሃይማኖትን ተገን በማድረግ የራሳቸውን ባህሪ reflect የሚያደርጉ ሰዎች አሉ፣ የሚያንጸባርቁ ሰዎች አሉ። አንዳንድ ጊዜ ሃይማኖቱ ላይሆን ይችላል። አሁን ፕሮቴስታንት ኦርቶዶክስም No, አይ ቆይ፣ አንዳንዴ ግለሰቦችን ከሃይማኖቱ ብንነጥለው ጥሩ ነው ብዬ ስላሰብኩኝ።
አይ no, institutional ስለሆነ ነው። Theoretically እኔ ይሄን ሀሳብ አልገዛውም፣ እሞግትሻለሁ። ይኸውልሽ።
ለምን?
ለሚከተሉት ምክንያቶች let me explain። አንድ እከሌ እከሌ ብዬ ስም አልጠራም። የተወሰኑ የእምነት ተከታዮች እየወጡ የኦርቶዶክስ እምነት ተከታዮችን ሲዘልፉ፣ በእነሱ እምነት እነሱ በሚያምኑት በሚያከብሩት ነገር ላይ ሲሳደቡ ግለሰብ ነው ብዬ አላስብም። ይሄ church ይሄ church የሚባል ቦታ ላይ አውደ ምሕረት ላይ እየወጣ ቪዲዮ እየሰራ ሲለቅ ግለሰብ አይደለም። ይሄ ሰው ግለሰብ አይደለም፣ እምነቱንም ወክሎ ነው። ሌሎች በአብያተ ክርስቲያን አሁን እንዲያውም የአብያተ ክርስቲያናት የሃይማኖት ተቋማት መከሰስ አለባቸው ብሎ ሁሉ መግለጫ ወጥቶ ነበር በቀደም። የአብያተ ክርስቲያናት ህብረትም አለበት። ለምሳሌ አብያተ ክርስቲያናት ህብረት እኮ የሚያወግዛቸው እንደዚህ ተሳዳቢ ፓስተሮች እኮ አሉ።
አዎ ኤልያስ፣
ራሱ ማለት ነው።
ኤልያስ፣ አሁን ቆይ እንትን ይሄ እንዴት ነው ከርዕሳችን እንዳንወጣ ያቋረጥኩ ምንድነው just አሁን የኦርቶዶክስን በለው የሙስሊምን በለው የየትኛውም ሃይማኖት እንትን ሊሰዳደብ ይችላል።
አይ አልወጣንም።
ግን እኔ ማስቀመጥ የፈለግኩት ነገር ምንድን ነው፣ ከ personality ወይም ደግሞ የሰው የግለሰብ ባህሪ አንዳንድ ጊዜ ሃይማኖትን ተገን አድርጎ reflect ሊደረግ ይችላል።
እሱ ቅድም
ግዴታ ተቋማዊ መሆን የለበትም።
ያባዊት ቅድም ያነሳሽው ነው። ይኸውልሽ አንድ መሰረታዊ ጥያቄ አለ። አንድ መሰረታዊ ጥያቄ እኔ በግለሰብ እንደ ኦርቶዶክስ እምነት ተከታይ ስናገር እንደ ኤልያስ አወቀ ነው የምናገር። Okay፣ ቤተክርስቲያን አውደ ምሕረት ላይ ሄጄ ግን ወይ የሆነ ሰንበት ትምህርት ቤት ማህበር ሄጄ ግን አፌን ብከፍት የማይሆን ነገር ግን ብናገር institutional ሆኗል already። እኔ አይደለሁም። ምክንያቱም ሊያስቆመኝ ሲገባ ያ ተቋም ትክክል አይደለህም ሊለኝ ቢችል ሊከሰኝ ሲገባ መገለል፣ መክሰስ፣ ማስጠንቀቅ፣ መምከር
ያደርጋሉ እኮ ብዙ።
No, ይኸውልሽ አሁን እየወጡ አሁን እኮ
አሁን ለምሳሌ ምን አለ መሰለ፣ አሁን ለምሳሌ ቅድም እንዲሁም ጠዋት ስመጣ ሬዲዮ እየሰማሁኝ ነበረ እና በዚህ በወደ አክሱም አካባቢ ሙስሊም ተማሪዎች በጣም እየተገፉ ነው ሂጃብ ስለሚያደርጉና ሂጃቧንም ታደርጋለች ትምህርቷንም ትማራለች የሚል campaign ነገር ተነስቶ ነበር። እና ይሄኛው የሃይማኖት ተቋም ከባድ የሆነ ማስጠንቀቂያ ሲልክ ሲያወራ እንደነበረ፣ እንትን ሲል እንደነበረ፣ ሲቃወም እንደነበረ እያየን እየሰማን ነበረ። እና ይደረጋል። ሁሉም እንትን
Wrong analogy ነው። Wrong analogy ነው ይሄ።
ይኸውልሽ ያኛው የራሱ የሆነ ነገር አለው። ለምሳሌ አሁን የትግራይ ክልል የእስልምና ምክር ቤት ይህንን ጉዳይ በማስመልከት ፍርድ ቤት ከሷል። የአክሱም ፍርድ ቤት ተማሪዎቹ እንዲመለሱ
ይከሳል እኮ አሁን እኮ እዚህ ሃይማኖት ተቋሞች ይከሳሉ።
አይ no, different ነው።
Exist ልልህ ፈልጌ ነው። Individual መጥቶ አውደ ምህረት ላይ ቢያጠፋ እንኳን institution ኦች usually responsibility ይወስዳሉ።
Wrong analogy ሆነ ያባዊት። ይኸውልሽ የአክሱሙ ጉዳይ በፍርድ ቤት ተማሪዎች የሞዴል ፈተና እንዳይፈተኑ ከለከሏቸው። ሂጃብ አድርጋችሁ መግባት አትችሉ። መጀመሪያ unconstitutional፣ ሰዎች የፈለጉትን እምነት ማክበር ይችላሉ የሚል ህገ መንግስት ያለበት ሀገር ነው። ፍርድ ቤት ይግቡ ብሎ ከወሰነ በኋላ administratively ከለከሏቸው። ይሄ የ court decision ራሱን የቻለ ነገር ነው። ለትምህርት ሚኒስቴር ሶስት ጊዜ ደብዳቤ ጽፏል። ዋራማ እኔ ያነሳሁት ነገር ዩቲዩብ የሆኑ YouTuber religious ተቋማት ዩቲዩብ ይዘው ወጥተው ተቋማቸውን፣ አንዳንዶቹ እኮ የሚናገሩት እዛው ምዕመናኖቻቸው መካከል ሆኖ እየተቀረጸ እከሌ በሚባል tube፣ እከሌ በሚባል ቲቪ እየተባለ ይሰራጫል። Okay፣ ይሄንን ነው እኔ ማንሳት የፈለግኩት። ከየእምነት ተቋሙ ይሄን የሚቀበል የማይቀበል ምናምን የተለያየ ነገር ሊኖር ይችላል።
By the way ይሄንን ነገር ሲያደርጉ financial motive ም ከጀርባ እንዳለ ማሰብ ይኖርብናል።
እሱም ቢኖር ነው ይኸውልሽ፣ እሱ ሁሉም ጋር ያለ ነገር ነው። አሁን ምንድን ነው ማለት የፈለግኩት ነገር፣ ይኸውልሽ፣ እኔ አንድ ወጣት ጎረምሳ የ18 ዓመት ልጅ እንደፈለገ አብዶ የፈለገውን ነገር ብልግና ነውር ተናግሮ ገንዘብ ላገኝ ነው ብሎ ቢሄድ ወጣትነት ነው፣ እድሜ ነው፣ ይሄ ያለበት fire age ነው፣ ብዙ ነገር አላመላክተም እላለሁ። እምነት ሃይማኖት አስተምራለሁ፣ እምነት አንጻለሁ፣ ዜጋ አፈራለሁ፣ ሰዎችን ለምድራዊ ህይወታቸው ሳይሆን ለሰማያዊ ህይወታቸው እንዲኖሩ ዘላለማዊ ህይወት አሰጣለሁ ብሎ የወጣ ሰውዬ ግን፣ መጽሐፍ ቅዱስ ይዞ የወጣ ሰውዬ ላይ ግን mercilessly ልንተቸው bitter በሆነ ነገር እንዲያውም ከእምነቱ ተቋማት ወጥተው አታሰድበን፣ እከሌ የሚባል ፓስተር በማንኛውም መድረክ ላይ መስበክ የለበትም መባል አለበት፣ መወገዝ መቻል አለበት።
ይባላል እኮ ኤልያስ። ለዛ እኮ ነው እነዚህ ዩቲዩብ እና ቲክቶክ platform ኦች ነፃ የሆነ ተጠያቂነት የሌለበት ነገር ስላለ ሰዎች ወጥተው እንደፈለጉ በዛ ተገን አድርገው የሚፈልጉትን ነገር ያራምዳሉ ወይም ያላቸውን
አንድ ጥያቄ ልጠይቅሽ። ለምሳሌ አንድ ፓስተር ወጥቶ ሲሳደብ አንተ ፓስተር እኛን አሰደብከን ትክክል አይደለህም ብሎ ዩቲዩብ ሰርቶ counter የሚያደርግ ሰው አለ? አንድ ፓስተር ወጥቶ በዩቲዩብ ላይ፣ አንዳንዶቹ እንዲያውም ቴሌቪዥን በራሳቸው ቴሌቪዥን፣ አሁን እንዲያውም ከሳተላይት እየወረዱ ነው፣ ወጥተው ነውርና ስድብ የሌላ እምነት ተከታዮችን ሲያንቋሽሽና ሲሳደብ ሲወጣ ያየ ይሄን ሲሰራ ዩቲዩብ ለገንዘብም ይሁን ለተራ ርካሽ ዝናም ይሁን ሃይማኖት ለማጥላላትም ይሁን ወደዚህ እዛው እምነት ውስጥ ያለ ሰው ግን ወጥተህ ፓስተር እከሌ ይሄን ማድረግ
አዎ፣ የሚያደርጉ ሰዎች አሉ።
አንዴ ልጨርሳ፣ ቆይ፣ አይ መዝሙር እንዳይሆንብን ልጨርስ አንዴ። ከዛ ይሄ ነገር ካለቀ በኋላ ይሄንን በቪዲዮ ሰርቶ የተቃወመ ሰው ካለ evidence እዚህ ላይ የተሰራ አንድ ጉዳይ ነው።
አለ። አለ።
ዞሮ አሁን እኔና አንቺ ይሄን እዚህ ላይ ብዙ focus አድርገን የምንከራከርበት ሳይሆን the issue is የዝቅጠታችን መሰረት ከእምነት ተቋማት መመንጨቱ ነው አደጋው፣ ሌላ አይደለም።
አዎ፣ ከእምነት ተቋማትን ብቻም ሳይሆን እኮ ለነገሩ አሁን እምነት ላይ በደንብ focus አደረግን እንጂ በሌላም ጉዳይ በጣም የሚነሱ ነገሮች አሉ።
አይ እምነት ተቋም ላይ
አሁን ለምሳሌ even በ gender በሴቶችና በወንዶች መሀል አሁን የሚባል ነገር አለ እና
የመጀመሪያው ነገር ምን መሰለሽ፣ የእምነትና የባህል ወረራ አድርጓል ብለን ስንነሳ በክርስትና በእስልምና እምነት አስተምሮ ውስጥ ተጻራሪ የሆነ ነገር ይቀርባል ነው። ይሄንን የእምነቱ ተቋማት ሊከላከሉ ሲገባ ይሄ መንፈሳዊ እሴታችን እንደ አገርም እንደ ሕዝብም ያኖረን አቅም ነው።
አሁን እኮ ምን እንደሆነ ታውቃለህ? አሁን ቲክቶክ live ገብተህ እንደሆነ አላውቅም እንጂ አሁን I don't know የኦርቶዶክስ ለምሳሌ ማለት እንችላለን። ኦርቶዶክስ ላይ የሚያስተምሩ ወይም ደግሞ አንዳንድ ጥያቄዎችን የሚመልሱ ወጣቶች አሉ። ከዛም ደግሞ ፕሮቴስታንትን ብንል እንደዛው፣ እስላምን ብንል እንደዛ። ከዛ ምን ያደርጋሉ? Live ላይ ወጥተው ክርክር ክርክር እናደርጋለን ይሉና ወጥተው ይከራከራሉ። ሲከራከሩ ግን ብዙ ጊዜ ከሁለቱም side መሰዳደብ እንጂ እንደተማረ ሰው ቁጭ ብሎ መነጋገር አይደለም። እዚህ ደግሞ እኔ እንደ psychologist ይህንን live ከፍተህ ብታሳየኝ የምነግርህ ነገር ምንድን ነው? እነዚህ ሰዎች conscious አይደሉም ወይም ደግሞ የሆነ ነገርን ይዞ እኔ አሸንፋለሁ በሚል motive እንጂ የሚመጡት
ይኸውልሽ የእነሱ ከዚህኛው ይኸውልሽ መጀመሪያ
ነው መሰዳደብ አለው ኤልያስ፣ እዛ ውስጥ መሰዳደብ አለው፣ መነቃቀፍ አለው። ሁለቱም ሃይማኖት አንዳንድ ጊዜም እስልምናና እስላሞችና ክርስቲያኖችም ይከራከራሉ እና
ይኸውልሽ፣ አትግጠሚው፣ መገጠም የለበትም ብዬ የማምነው ለምን መሰለሽ?
መገጠም በምን sense?
Okay, let me explain። አንድ ሙስሊም ለምሳሌ አንድ ክርስቲያን ቢያገኝ የእምነቱን አስተምሮ Quranic values እነዚህ ናቸው ብሎ አስተምሮ conversion አለ። Convert ለማድረግ የሚካሄደው ነገር healthy ነው።
እሱን እኮ ነው፣ አይደለም። Convert ለማድረግ እኮ ስትሄድ እኔ ላሸንፍ፣ እኔ ላሸንፍ የሚል ነገር አይደለም። ያ ሰው አምኖበት ነው መሆን ያለበት። እሺ sorry፣ ይቅርታ።
አላፈጥን አልኩሽ፣ ግድ የለም። እኔ አላፈጥን ካልኩሽ ፍጠን በይኝ። ይኸውልሽ፣ እኔ አንድ ሙስሊም፣ አንድ ፕሮቴስታንት፣ አንድ ኦርቶዶክስ ወጥተው in platform religious dialogue ቢያደርጉ፣ ቢከራከሩ ጤናማ ነገር ነው።
Dialogue አይደለማ። ብዙ ጊዜ እሱ dialogue ብለው ይወጡና dialogue አይደለም።
አትፍረጂው እንጂ። ቆይ እኔ መጀመሪያ ይኸውልሽ፣ አሁን እሱ ሁለተኛ ነገር ነው። እኔ ያነሳሁት ሀሳብ in principle የእምነት ተቋማት አንዱ አንዱን convert ለማድረግ competition ም አለው፣ race ም አለው። በቃ ፕሮቴስታንት የነበረ ዛሬ ነገ ኦርቶዶክስ ነው፣ ዛሬ ኦርቶዶክስ የነበረ ነገ ፕሮቴስታንት ነው። ሁሉም ከአማኝ ሰፈር መውሰድ እንጂ የማያምን ሰፈር ጋር ሄዶ ወንጌል የሚያስተምር የለም። እሱ ሌላ ጉዳይ ነው። What የኔ argument ምንድን ነው? በምን ይወያያሉ፣ ይከራከራሉ? መጥተዋል። እምነታቸውን ነው የወከሉት። Institution አልወከሉም። አሁንም እንድትለዩ የሚያስፈልገው ነገር ይኸውልሽ፣
Exactly፣ እሱን እኮ ነው። Institution ዩቲዩብም ላይ አንተ የምትላቸው ሰዎች institution ወክለናል ብለው ይመጣሉ እንጂ institution ኑን አልወከሉም፣ ግለሰቦች ናቸው።
አንድ simple ነገር እኮ ላስረዳሽ፣ ብዙ የማያከራክር ነገር አለ። Institution ነው ስንል በኢትዮጵያ የማህበራትና የረድኤት ማህበር ምዝገባ ላይ ተመዝግቦ የአብያተ ክርስቲያናት ህብረት አባል የሆነ church ኃላፊ ሰውዬ legal personality አለው። Church ኡ artificial personality አለው። Legally accountable ነው። እዛ ጋር የወጣ ሰውዬ በዩቲዩብ ወጥቶ፣ እኔ ማንሳት የፈለግኩት ይሄንን ነው። አንድ የእምነቱ ተከታይ የሚባባለው አይደለም። ተረዳሽ? እነዚህ ሲወጡ institutional መሆኑ ነው አደጋው።
Institution ግን ያግዳል። አሁን እንደዚህ አይነት ሰዎች ሲመጡ ነን ብለው ዩቲዩብ ላይ መጥተው አላስፈላጊ የሆነ message ኦችን ሲያስተላልፉ ወይም ደግሞ ይሄ መንጋውን የምንለው ወይም ደግሞ ይሄ ምዕመኑን ወደ አላስፈላጊ የሆነ መንገድ ሲመሩ institution ኑ ራሱን ችሎ ራሱን በቻለ ባለው platform፣ institution ኖችም እኮ platform አላቸው። እንደነዚህ ግለሰቦች እኩል አንድ አይነት የሆነ ቲክቶክ ሊኖራቸው ይችላል፣ ዩቲዩብ፣ ፌስቡክ፣ ኢንስታግራም በለው እዛ ጋር ባገኙት አጋጣሚ የእምነት መግለጫ ያወጣሉ። የእምነት መግለጫ ሳይሆን እኛ ከነዚህ ጋር አንድ አይደለንም፣ እነዚህ የሚያስተምሩት አስተምህሮ ትክክል አይደለም፣ ተጠበቁ፣ አትሂዱ ብለው ያወጣሉ ብዙ ጊዜ። ስለዚህ ለዛ ነው እኔ ግለሰባዊ ግለሰብ ናቸው ብዬ እየተከራከርኩ ያለሁት።
ህያባዊት፣ የውይይቱን ጭብጥ miss ያደረግሽው መሰለኝ። ይኸውልሽ፣ የአብያተ ክርስቲያናት ህብረት መግለጫ ወጣባቸዋል። ቅድም እኮ ነገርኩሽ መጀመሪያ ላይ። ለምሳሌ የሃይማኖት ተቋማት እንደ አጠቃላይ በብርሃነ ጥምቀቱ በዓል ላይ የተደረገ የአንዳንድ የፕሮቴስታንት እምነት ተከታዮች ለህግ መቅረብ አለባቸው አለ እኮ association ኑ። ይሄ story legally accountable መሆን አለባቸው ነው። የኔ ጥያቄ በእምነት ተቋማት ውስጥ ወጥተው እዛው እምነት ተቋማት ውስጥ የወጡ institutionalize የሆነውን መንፈሳዊ ብልግና ማለት አይቻልም። ይቅርታ፣ መንፈሳዊ ነውር፣ ሴጣናዊ አስተሳሰብ whatever፣ ይሄንን ወጥቶ የሚቃወም ሰው አለ ወይ? ምክንያቱም sizable number ከዛ ውስጥ ማስረጃ ስጭኝ እኮ አልኩሽ። እኔም ማምነው እምነት ውስጥ ከሌ የሚባል
ልጥቀስ በተደጋጋሚ።
ማስረጃ ካለሽ yes።
አዎ አሉ። አሁን የእነዚህን ሰዎች ስራ እያወጡ ተጠበቁ የሚሉ ሰዎች አሉ። አንዳንድ ጊዜ ማስጠንቀቂያ፣ አሁን ለምሳሌ አንዳንድ content creator ኦች አሉ፣ spiritual content creators እና ይሄ የመንፈሳዊ ይዘቶችን የሚያስተላልፉ ሰዎች አሉ። እነዚህ ሰዎች በጣም ብዙ መረጃ ይደርሳቸዋል። So እንትና እንትና ከዚህ ከዚህ ስራ ካልተጠበቅ ያለኝን ማስረጃ አወጣለሁ ብለው በውስጥ መስመር ቪዲዮዎች እልክልሃለሁ። አሉ ሰዎች፣ እንደዚህ አይነት ሰዎች እና አሉ የሚከለክሉ መንጋውን የሚጠብቁ ሰዎች አሉ።
ማለት የፈለግኩት መሰለሽ ባጭሩ ይኸውልሽ፣ እኔና አንቺ ብዙ ቆየንበት እንጂ ባጭሩ ይሄ መንፈሳዊ ብልግና ወይንም በመንፈሳዊ ነገር ስም ያለ ብልግና፣ ነውር፣ ባህል ማጥፋት ከእምነት ጋራ ከመጽሐፍ ቅዱስም ሆነ ከቁርአን ጋር ተጻራሪ በሆነ መንገድ የሚሄዱ Platform ኦች መብዛታቸው ከሁሉም በላይ አደጋውን ይጨምረዋል። እነዚህ የእምነት ተቋማት
እንዲሁም እኔ ሳስበው ኤልያስ፣ እውነቱን ለመነጋገር እንዲሁም ከእምነቱ ተቋም ይልቅ እምነት እንዲሁም ብዙ ጊዜ ግለሰባዊ የሆኑ፣ እንዴት ነው፣ በእምነት ውስጥ ተደብቀው ግለሰቦች ብዙ ጥፋት ሊያጠፉ ይችላሉ። ነገር ግን ከእምነት ከ institution ኑ በላይ ቅድም ያነሳሁትን ነገር የሚያራምዱ ሰዎች ናቸው የበዙት ብዬ አስባለሁ።
No, አሁን እኮ ምን መሰለሽ፣ ይኸውልሽ፣ ለምሳሌ የመጀመሪያው አንድ ነገር የነገ ቅድም ያነሳሽው ነገር ስህተቱ ምን መሰለሽ፣ ከዚህ ነገር ካልታጋደብክ፣ ማለት ካልተጠበቅክ፣ ካልተስተካከልክ ጉድህን አወጣዋለሁ አይደለም መባል ያለበት፣ ጉዱን አውጥቶ ማጋለጥ ነው።
ቅድም ስል ይሄ ቅድም አሁን ይሄ እነዚህ እንደዚህ አይነት ግለሰቦች አሉ ማለት ሳይሆን ይሄ traumatic experience ኦችን ያሳለፉ ሰዎች
Psychological የምታዩን ቀጥለሽ እዩ። ይኸውልሽ፣ አሁን አንቺ እንደ ባለሙያ የምታዩን ቀጥለሽ እዩ። እኔ እንደ ዜጋ የሚያስፈራኝን አደጋ ነው የምናገረው። ከዛ በኋላ አንቺ psychoanalyze አድርጊው ከፈለግሽ፣ በ psychological analysis ስጭበት። ለሱም ነው የምንወያየው። የመጀመሪያው ነገር። ሁለተኛ የእምነት ተቋማችሁን ወክለሽ አይደለም መከራከር ያለብሽ፣ ሙያሽን ወክለሽ ነው። በሙያሽ ነው።
አልወከልኩም እኮ።
አሁንም ልጨርስ፣ አታስጨርሽኝም። የመጀመሪያው ነገር የእምነት ተቋማት መሰረታዊ ኃላፊነታቸው ህብረተሰቡን በመልካም ስነ ምግባር፣ በጥሩ ግብረ ገብነት ማነጽ ነው። እዚህ ምድር ላይ በሚኖረው ህይወት፣ whatever religion it is፣ እዚህ በሚኖረው ህይወት ዘላለማዊ ህይወትን ለማግኘት ከማያልፈው ዓለም አገኛለሁ ብሎ በሚሄደው ነገር ነው። ሰዎች God fearing እንዲሆኑ፣ ፈሪሃ እግዚአብሔራቸው or ፈሪሃ አላህ whatever ሳይጠፋ እንዲቀጥሉ እንዳያደርጉ እነዚህ institutionalized ሆነው መጡ። አደጋዊ ነው። ግለሰብ ምንም መሆን ይችላል። ለምሳሌ አንድ ጴንጤ፣ አንድ ኦርቶዶክስ፣ አንድ ሙስሊም፣ አንድ ምናምን ምንም ሊሆን ይችላል። Is an individual, is an individual, but whereas registered የሆነ ድርጅት፣ registered የሆነ group፣ somebody የሚባል ነብይት or ነብይ or ፓስተር or ሐዋርያ የሚባል ሰውዬ ግን ወጥቶ አንደኛ ከሞራል አኳያ እኔ እንዲያውም ለምንድን ነው የማይከሰሱት? አሁን እኮ እንትን የአብያተ የሃይማኖት ተቋማት ህብረት ጥሩ ነገር ነው የወሰደው፣ legal accountability እንዳለ ማለት ነው። ይሄንን ቀውስ ከስነ ልቦና አኳያ የምታይበትን መስመር አንቺ መናገር ትችላለች።
አልኩኝ እኮ ቅድም፣ የባህሪ ችግር ሲኖር ሰዎች በሆነ ነገር ውስጥ ተደብቀው ብዙ ነገር ያደርጋሉ። ስለዚህ ይሄ ሄዶ ተቋም ላይ የመለጠፍ ነገር ወይም ይሄ የመሰግሰግ ነገር ከመጣ የአእምሮ ህመምም ያለባቸው ሰዎች ብዙ አይነት ጉዳትንና ጥፋትን destruction ን ሊያመጡ ይችላሉ። እነዚህ የምትላቸው institutions ፓስተርም በለው ነብይም፣ ሼክም፣ ቄስም whatever በላቸው የራሳቸው ባህሪ ያላቸው በባህሪያቸው ውስጥ ሆነው ነው ብዙ ነገር የሚያደርጉት። ስለዚህ የባህሪ ችግር ካለ እነዚህ ነገሮችን በመጠቀም ሰዎችን ይጎዳሉ፣ institution ንም ያሰድባሉ በዛውም ማለት ነው። እና ለዛ ነው አንዳንድ ጊዜ institution ን ከግለሰቦች መለየት
አትለይም። እንደዚህ የሚባል ነገር የለም። ይኸውልሽ፣ እኔ ይሄን ነው የምሞግትሽ። መጀመሪያ ይኸውልሽ ለዩ። አሁንም ለምሳሌ አንድ መነኩሴ ነኝ የሚል፣ ባህታዊ ነኝ የሚል ሰውዬ በኦርቶዶክስ ቤተክርስቲያን ስም ብዙ ነገር ሊናገር ይችላል። Okay፣ ቤተክርስቲያን አውደ ምሕረት ላይ ከሆነ ግን ይሄን ነውር የሚናገረው institutionalized ሆነ ማለት ነው። በግለሰብ የትም ቦታ ላይ ፒያሳ ላይ ቆሞ ሊያወራ ይችላል። It doesn't matter፣ አንድ ግለሰብ ነው። ሊያመው ይችላል። የአእምሮ ህመምተኛ ሊሆን ይችላል። በተለያየ ስነ ልቦና ቀውስ ተፈጥሮበት ሊሆን ይችላል። ብዙ ችግር ውስጥ ገብቶ ሊሆን ይችላል። አውደ ምሕረቱ ላይ ግን ቤተክርስቲያን ፈቅዶለት ወጥቶ ግን ነውርና መጥፎ ተግባር ካደረገ the church is responsible። ምንም እኮ ይሄ አያነጋግርም።
ትክክል ነው እኮ።
ይኸውልሽ፣ ቆይ አንዴ ልጨርስ። ተጨማሪ reasoning አይፈልግም። አንድ ነገር ልንገርሽ። የብሔራዊ ኤድስ መከላከያ ምክር ቤት ያኔ ኤድስ in the 90s በጣም peak በደረሰ ጊዜ እንደ The Sun እንግሊዝኛ ጋዜጣ የመጀመሪያ ኢትዮጵያ ውስጥ ከ25 ዓመት በኋላ inter school essay writing contest አካሂደን በኤችአይቪ ኤድስ ላይ ወጣቶች ጽሁፍ እንዲጽፉ ያደረግነው እኛ ነበር። እኔ was the project manager። የህዝብ ትምህርት ቤት፣ የመንግስት ትምህርት ቤት ምኒልክ ምናምን፣ ተፈሪ መኮንን፣ የ faith based ትምህርት ቤቶች እና እዚህ ሚሽን፣ ህይወት ብርሃን፣ ናዝሬት school፣ ሴንት ጆሴፍ ለብቻ፣ community schools ደግሞ እንደዚሁ Greek Community፣ English፣ ሳንፎርድ Community፣ ICS፣ እነዛን ሁለቱን እያደረግን ይወዳደሩ ነበር። የዛን ጊዜ በጣም እንጽፍ የነበረው ነገር የፕሮቴስታንት ፓስተሮች መከሰስ አለባቸውን ነበር። እኔ የኤችአይቪ ኤድስ በሽታን መድኃኒት ተዉ ተዉ፣ አትውሰዱ መድኃኒት፣ ተፈውሳችኋል ነገር እየተባሉ ብዙዎች እንዲሞቱ አድርገዋል። ይሄ ሀገራዊ ጉዳይ ነው። ይሄ የአንድ እምነት ተቋምና እኔና በእምነቴ በእኔና በፓስተሬ የሚባል ጉዳይ አይደለም። ያ ሰው የኤችአይቪ ኤድስ በማስፋፋት ረገድ መጠየቅ አለበት። እዚህ ካናዳ የዛሬ 3 ዓመት ነው decriminalize የተደረገው። HIV ኤድስ እያለበት ግንኙነት የሚፈጥር ሰው በነፍስ ግድያ ሙከራ ነው የሚከሰሰው። Okay፣ ይሄ serious ነገር ስለሆነ ልክ እንደዛም አሁንም ወደዚህ ጋር ሲመጣ እነዚህ አይነት ነገሮች ተቋሞቹን ከግለሰብ አንለይም። ቦታው ነው ተቋሙን የሚፈጥረው። አሁን እኔና አንቺ ለምሳሌ አንቺ የሌላ እምነት እኔ የሌላ እምነት ተከታይ ብንሆን ግለሰብ ህያባዊትና ኤልያስ ነው። አንቺ የምትሄጅበት ቦታ ጋር ግን ሆነሽ እኔ የምሄድበት ቦታ ጋር ሆኜ መድረኩን pulpit ኡን ወይ አውደ ምሕረቱን ስንጠቀምበት automatically institutionalize ይሆናል።
ትክክል ነው እኮ።
ይሄንን ነው እኛ ሊያስደነግጠን የሚገባው ነገር። ወጣቶቹን እንላለን እንጂ እንዲያውም በእምነት ተቋማት ያለው ነውር ይብሳል በጣም።
ትክክል።
ይሄንን ደግሞ ይኸውልሽ ይሄንን ደግሞ
ለዛ እኮ ያ መድረክ ሲሰጣቸው extremely በሆነ መንገድ ብዙ ነገር ሊፈጽሙ ይችላሉ። ከዛ በኋላ ግን institution ኑ የሆነ እርምጃ መውሰድ አለበት በየትኛውም ሃይማኖት ቢሆን።
አዎ፣ ተጠያቂነቱን ነው። ይኸውልሽ አሁን አንቺ እንደ ግለሰብ በጭራሽ ይህንን ሀሳብ advocate ማድረግ የማያስፈልግ ነገር አለው። እንኳን እንደዚህ ደራሲያን ላይ የተለመደ አለ። ደራሲና ሀሳቡ እንዲህ ብሎ ነገር የለም። እምነትና የእምነቱ institution ኑ ልዩነት የለው። እከሌ ነኝ እኔ። አሁን ለዚህ በጣም ፓስተር ምናምን እያልኩ ያነሳሁት target ለማድረግ ፕሮቴስታንት እምነት ምናምኖችን አይደለም።
It's sensitive.
እየወጡ በአደባባይ፣ ይኸውልሽ፣ እየወጡ በአደባባይ thousands of videos are there in YouTube፣ እየወጡ በነበራቸውም ጊዜ በቴሌቪዥን ወጥተው ነውርና ስድብ፣ መልካም ስም ዝና ማጥፋት፣ ይሄ እኮ በቃ ስም ማጥፋት ያስከስሳል።
የዚህ HIV ያነሳኸው የሆነ ነገር ትዝ ስላለኝ ነው እና documentary ተሰርቶ ነበር። በየትኛውም spiritual ጸበል ቦታም ሄደው መድኃኒት ተው የሚባልበት ሁኔታ ነበር ይመስለኛል አይደል? እሱንም
እኔ እንደውም ይቅርታ ሜዲያ ወክዬ በጣም ይሄ በቃ በይመለከተኛል በጣም በእርግጠኝነት የማወራው ነገር ነው። ይኸውልሽ ሸንኮራ ቤተክርስቲያንና ቅድስት ማርያም ማን ቅዱስ ዮሐንስ ቤተክርስቲያንና እመቤታችን እንጦጦ ማርያም ሰው ጸበል ይሄዳል። ሰው ህመም ሲታመም በተፈለገው መንገድ እድናለሁ በሚለው መስመር መሄድ ይችላል። ይሄ የግለሰብ መብት ነው። ለምሳሌ ፕሮቴስታንት church ያኔ እንተች የነበረው ነገር በኋላ እንዲያውም even በቃ ዶክተር ዳኛቸው ካሳሁን የብሔራዊ ኤድስ መከላከያ ምክር ቤት ዋና ጸሐፊ secretariat የነበረው ሰው እንደ issue የተነሳ ጉዳይ ነበር። ከዛ በኋላ እንዲያውም የሃይማኖት አባቶች ሁሉ ገቡበት፣ ከአብያተ ክርስቲያናት ህብረት ከኦርቶዶክስም ከካቶሊክም ገብተውበት ማለት ነው። አትመርመሩ ማለት አይቻልም። መድኃኒት ተው እኔ አይደለሁም ተይኝ፣ ዶክተር ወዳጄ ነው የሚባል ሰውዬ ብዙ በአቋሙ ማልደግፈው ሰውዬ እየወጣ condemn ሲያደርግ ነበር። ብዙዎች ሞቱ፣ kidney ያቸው fail አደረገ፣ ተፈውሰሃል፣ ዛሬ ድነሃል። እንዴ ኮቪድ እኮ በቃ እጅ ላይ ፈረፈርኩት ያለ ሰው ነበር እኮ አንድ ፓስተር ወጥቶ በኮቪድ ጊዜ ይታይ ነበር። You see፣ እንደነዚህ ነገሮች እንደ ወንጀል መታየት አለባቸው። ከአገሪቷ የብሔራዊ የኤድስ መከላከል ፖሊሲ ጋር የሚጻረር ተቋም ሆነ ግለሰብ ሆነ ሊጠየቅ ነው የሚገባው። ነገ አንድ ፕሮቴስታንት የነበረች ሰው አንድ ሌላ ሰው ልታገባ ትችላለች። የሌላ እምነት ተከታይ ሆነ የእሷን እምነት ተከታይ። በዚህ ሁኔታ ላይ እንዲህ ትሆናላችሁ ተቋም ሲለው ነው አደጋ። አሁንም ልብ በይኝ። ለምሳሌ አንድ ቤተክርስቲያን ሄዶ ጠበል ሄዶ አንድ ቄስ ባክቶ በዚህ ትድናለህ ሊለው ይችላል። ይሄ ሰው የአንድ ግለሰብ ነው። እንደ መመሪያ ግን እንዲያም resist አድርገው ነበር። ትልቅ lobby ነገር ተዘጋጅቶ ነበር። ይሄንን የሚከራከረኝ የዚህ ፕሮግራም ተመልካች ሰው ካለ በግንባር ከኔ ጋር ሊከራከር ይችላል። እንደ ተቋም አትመርመሩን፣ መድኃኒት ተውን advocate ማድረግ any church, any institution መብት የለውም።
እንትን እኔ አሁን ምንድን ነው የማስበው መሰለህ፣ እንዲሁም ከ institution ይልቅ ተከታዩ ማለት institution ውስጥ የሚሾሙት ግለሰቦች more ተሰሚነት አላቸው ብዬ አስባለሁ። ለምሳሌ ከፕሮቴስታንት እምነት ይልቅ ፓስተሩ more ተሰሚነት ሊኖረው ይችላል። ያው institution ውስጥ ተወካይ ስለሆነ ማለት ነው።
እሱ እኮ የሚመራው ፓስተሮች
ግለሰቦች ይህንን ነገር ተጠቅመው ግለሰቦች የራሳቸውንም bias ሊያስተላልፉ ይችላሉ። እነዚህ ሚዲያዎችንም በመጠቀም
ግን ዞሮ ዞሮ institution ነው ህያባዊት። ይኸውልሽ ለምሳሌ ፓስተር እከሌ የዚህ church head ሲባል እሱና ቸርቹ የተመዘገቡ ናቸው። ቸርቹ የተመዘገበ ነው፣ በቃ ተቋም ነው። በግለሰቡ ይሁን ይፈልግ አይፈልግ ሁለተኛ ጉዳይ ነው። Okay፣ ወጥቶ በዛ platform ሲናገር ነው። ለምሳሌ እኮ ልጅ እዚህ እኔ ዛሬ የምናገረው ቅድም እንደጀመር ነው ማለት ነው። እኔ ዛሬ ጥያቄ አይደለም እንደዚህ እንድንወያይ ነፃነት ያለው ነገር ቀድሜ ተናግሬ ነው የመጣሁት። ማንም ፓስተር ዛሬ የመጣሁት የእምነት ተቋሜን ወክዬ አይደለም፣ ይሄን አስተያየት የምሰጠው እንደ ግለሰብ ዜጋ ነው ማለት ይችላል።
እንደ ፓስተር እከሌ ሳልሆን፣ ተቋሜን የእምነት ተቋሜን የምመራውን ቤተክርስቲያን ወክዬ ሳልሆን የግል አስተያየቴ ነው ማለት መቻል አለበት። ይሄ ኢትዮጵያ ውስጥ ከፍተኛ ችግር በብዙ አቅጣጫ ያለ ነው። ሁለት ሶስት ኮፍያ የማድረግ። ዞሮ ዞሮ ምንድን ነው?
አዎ፣ እንቋጨው። በጣም ጊዜ ወሰድን።
አይ ጊዜዎችንም ስለሄደ በቃ የመጨረሻውን ነገር አንቺ በእያንዳንዱ ነገሮች ላይ አሁንም institution ኑ ዛሬ ወደ ሙግት መምጣትሽ ጥሩ ነው። እንደ ዜጋ መሟገትሽ ይበረታታል። አሁን ምናልባት ወደፊት ሌላ ጊዜ እንግዲህ የእምነት
Maybe ግን በዛውም
መምህራንና ስነ ልቦናዊ ቀውስ ነው ውይይታችን እናጠናቀው ከተፈቀደው ደቂቃ።
ከማጠናቀቃችን በፊት maybe እንደዚሁ ልንተቻቸው የሚገቡ አካላቶች አሉ። Institution ኦችን አንስተናል፣ የተለያየ ሃይማኖቶችን። ነገር ግን ስራዬ ብለው manipulate አድርገው ወይም አታለው የሰዎችን ታሪክ መታከም ሲገባቸው፣ እነዛ ሰዎች ወደ አስፈላጊ ወደ ሆነው ተቋም መሄድ ሲገባቸው ወደ አላስፈላጊ የሆነ ህዝብ ጋር ወጥተው የሚያወሩት ወይም ደግሞ የሚናገሩትን ወይም share የሚያደርጉት story እነዚህን እንደዚህ አይነት ስራ የሚሰሩ እኛ ስለምንሰማ ነው። እና እኔ ተታልዬ መጥቼ እንጂ ታሪኬን መናገር አልፈልግም ነበር አሁን የሚሉ ሰዎች አሉና ገንዘብ ለማግኘት እርዳታ ለማግኘት ነው መጥቼ ይሄንን ነገር የተናገርኩት እንጂ እኔ በፍጹም የሚሉ ብዙ bias ኦች አሉ ሚዲያው ላይ። እና ለእነዚህ content creator ም አስፈላጊ የሆነ መልእክት ማስተላለፍ ይገባናል ብዬ አስባለሁ።
አዎ፣ አይ አንደኛ ይኸውልሽ አሁን ስራ እንደ ልጅ ማጭበርበር ስለሆነ እንዲህ ብሎ ተናግሮ መጥቶም ገንዘብ ማግኘት አለ፣ viewer መጨመርም አለ። አሁን ስለዚህ ይኸውልሽ በዚህ ዘመን reliable የሆነ ነገር ባለማግኘት ለምሳሌ kidney fail አደረገ አሁን እየተከለከለ ነው። የሕክምና ወረቀት ከቦርድ ውጭ ሀገር ለመሄድ ልመናው እንኳን approval ፈልጓል። አሁን ብዙ የተደረገ ነው። ስለዚህ ብዙ ተወያየ ነው። ይሄንን እንግዲህ counseling psychologist ወጣቷ ህያባዊት ህያብ ተክለ ሃይማኖት ጥሩ ተከራክረናል። የሚያስፈልግ ነገር ነው። እንደዚህ የተለያየ view ተመልካቾች ከዚህ ያተርፋሉ፣ የራሳቸውን ሀሳብ መውሰድ ይችላሉ ብዬ አስባለሁ። በድጋሚ ውድ ጊዜሽን አጥፍተሽ በጣም በተጨናነቀ ሁኔታ በመምጣትሽ በፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀ፣ በዝግጅት ክፍሉና በአርትስ ቲቪ ተመልካቾቻችን ስም ከፍተኛ ምስጋና እናቀርባለን።
እሺ ኤልያስ፣ እኔም በጣም ነው የማመሰግነው። እንግዲህ የተወያየናቸው ነገሮች ቅድም እንዳልከው ነው፣ ማንንም target ለማድረግ አይደለም፣ ነገር ግን awareness create ለማድረግ ነው። በዚሁ አጋጣሚ እንግዲህ እንደነዚህ አይነት ሰዎችን የምትሰሙ ተከታታዮቻችን በተቻለ መጠን እነዚህን ሰዎች ወደ ተሻለ ነገር፣ እነዚህ content creators የምንላቸው ከባህላችን ያፈነገጠ ቅድም ላነሳናቸው point ኦች እንደዚህ ነገር የሚያደርጉ ሰዎች ዳኞቹ እናንተ ናችሁና እስካሁን ምንም አይነት ተጠያቂነት ያለው ማህበርም ምንም ስላልተፈጠረ በተቻለ መጠን እናንተ እርምጃ እንድትወስዱ፣ ምክርን እንድታረጉ፣ እኛም ደግሞ እንደ ባለሙያ ባለሙያዎችም ይሰሙኛል ብዬ አስባለሁ። በተቻለ መጠን mental health awareness መፍጠር አለብን። እንደዚህ አይነት ሚዲያዎች ላይ ብዙ አይነት ጉዳቶች፣ trauma ዎች፣ የአእምሮ ቁስለቶች፣ ድንጋጤዎች እና ህመሞች ይፈጠራሉ እና ምክር በመስጠት እና የተለያየ awareness ኦችን ወይም ደግሞ ተጽዕኖችን በመፍጠር ብዙ ነገሮችን መቀየር እንችላለን ብዬ አስባለሁ። ኤልያስ እንግዲህ በጣም ነው የማመሰግነው። እንግዲህ it was engaging conversation። Thank you በጣም በዚህ አጋጣሚ።